ሰላም የአሪፍ ጋላሪ ቤተሰቦች፣ ዛሬ ፊልምን ባጭሩ ፕሮግራማችን የስጋ ቤት ባለቤት ጥንዶች የሰው ስጋ በድንገት ሸጠው ደንበኞች ሲወዱት ስራውን አጠናክረው ሲቀጥሉ እንቃኛለን። ቤተሰቦች ፊልሙን ከወደዱት በምንለቅበት ሰዓት ደግሞ እንዲደርሱና እኛን ለማበረታታት like ና subscribe ማድረግ አይርሱ። ፊልሙ ሲጀምር ብዛት ያላቸው ሰዎች ስጋ ቤት በር ላይ ተሰልፈው ይታያል። ምክንያቱም ስጋ ቤቱ ከዚህ በፊት ተቀምሶ የማይታወቅ ቆንጆ ስጋ እየሸጠ ነው። ደንበኞቹም ምንም አይነት ብር ለመክፈል ዝግጁ ናቸው። ቀናትና ሳምንታት እያለፉ ቢመጡም ደንበኞቹ ግን ሊቀንሱ አልቻሉም። ፖሊሶችና ፖለቲከኞች ሳይቀር ደንበኛ ሆነዋል። አንድ ቀን አንዲት ደንበኛ ወሳኝ ጥያቄ ትጠይቃለች። ስጋው የምን እንስሳ ነው ብላ። ወንዱ ሻጭም ከኢራን የሚመጣ የአሳማ ስጋ ነው ብሎ ይመልሳል። ይህም ወሬ በከተማ ውስጥ በመሰራጨቱ የበለጠ ደንበኛ ይጨምራል። ከዚህ በፊት ከስረው ሊዘጉ የነበሩት ስጋ ሻጮች አሁን ግን ጭራሽ በእነሱ ምክንያት ሌላ ስጋ ቤቶች ከስረው እየተዘጉ ነው። በመቀጠል ወደ ኋላ ተመልሰን ይህ ስጋ እንዴት ታዋቂ እንደሆነ እንቃኛለን። የስጋ ቤቱ ባለቤቶች ቪንሰንትና ሶፊ የተባሉ ባለትዳሮች ናቸው። ስጋ ቤቱ ከውጭ ሲታይ ደህና ቢመስልም ደንበኛ ስበው ግን ስጋ መሸጥ አልቻሉም። አንድ ቀን የእንስሳት ስጋ መሸጥን የሚቃወሙ አትክልት ተመጋቢዎች ወደ ሱቁ መጥተው ደም ደፍተው ሱቁን በከፊል አውድመው ተቃውሟቸውን ይገልጻሉ። ቪንሰንት በብስጭት አንዱን መሬት ላይ ይጥለዋል። ሲታገሉም ማስኩን አውልቆ ፊቱን ያየዋል። ሆኖም ግን ጓደኞቹ ደርሰው ያስጥሉታል። ከመሄዳቸውም በፊት ቪንሰንትን ክፉኛ ይደበድቡታል። በመቀጠል ጥንዶቹ ማርክና ስቴፊኒ የተባሉ ጓደኞቻቸው ጋር ለምሳ ተገኝተዋል። በዕቃ ቤት ውስጥ ሶፊ እያለቀሰች ባንክ ብር አላበድርም እንዳላቸውና ሱቃቸውን ከስረው ሊዘጉ እንደሆነ ለስቴፊኒ ትነግራታለች። ስቴፊኒ መጀመሪያ ብታጽናናትም ወዲያው ግን እነሱ ብዙ ብር እንደሚሰሩ ትናገራለች። በዚህም ስቴፊኒና ባሏ እንደነ ሶፊ ስጋ ቤት እንደሚሰሩ እንረዳለን። ከምሳም በኋላ እየተጨዋወቱ ሳለ ቪንሰንት ስጋ ቤቱ መጠቃቱን ያነሳል። ማርክ በመጀመሪያ የደህንነት ካሜራ ባለመግጠሙ ቢስቅበትም ወዲያው ግን ጠበንጃ አውጥቶ ይሰጠዋል። ራሱንም ከስጋ ቤት ተቃዋሚዎች አትክልት ተመጋቢዎች መጠበቂያ እንደሚሆኑ ያስረዳዋል። ቪንሰንትም የመሳሪያ ፈቃድ ባይኖረውም ስጦታውን ይቀበላል። ወደ ቤት እየሄዱም ሳለ በመንገድ ላይ ሶፊ ትዳራቸው ደባሪ እየሆነ በመምጣቱ መፋታት እንደምትፈልግ ትናገራለች። ቪንሰንት ምንም ሳይመልስላት ጸጥ ይላል። በድንገትም ሱቃቸውን ያጠቃው አትክልት ተመጋቢ ያዩታል። ቪንሰንት ልጁን ትንሽ ሊያስፈራራውና ከሳይክሉ ላይ ሊጥለው አስቦ መኪናውን ወደ ኋላ ሲነዳው መቆጣጠር አቅቶት ገጭቶ ይገለዋል። ወደ ፖሊስም ደውሎ አደጋ ነው ብሎ ሊያመለክት ሲል ሶፊ ረጅም ዓመት ሊታሰር ስለሚችል ታስቆመዋለች። ይልቁንም ፊልም ላይ እንዳየችው ሚሼል እንደተባለ ገዳይ ሰለባዎቹን ቆራርጦ በጆንያ እንደሚያስወግደው ማድረግ እንዳለባቸው ሀሳብ ታቀርባለች። ቪንሰንት ሚስቱ ብዙ የገዳይ ፊልሞች እያየች መሆኑን ያስባል። ሆኖም ግን በሀሳቧ ይስማማል። ምሽት ላይ ሬሳውን ቪንሰንት መቆራረጥ ይጀምራል። በድንገት ጆሮ ሲወድቅም ውሻው አንስቶ ያጣጥመዋል። ለሰዓታት ሲቆራርጥም ሲደክመው ቪንሰንት ጠዋት ለመጨረስ አስቦ ይተኛል። ጠዋት አርፍዶ ሲነሳ የተቆራረጠውን ሬሳ ያጠዋል። ወይዘሪት ኮንያርድ የዘውትር ደንበኛቸው ነች። ጠዋት ሶፊ የሸጠችላትንም ስጋ ስለወደደችው ተመልሳ መጥታለች። ሶፊ ሳታቅ የተቆራረጠውን ሬሳ እንደ ስጋ ሸጣላታለች። ደንበኛዋም ስጋውን በጣም ወደዋለች። ቪንሰንት ደንበኛዋን ሌላ አይነት ስጋ እንድትገዛ ይነግራታል። እሷ ግን ጠዋት የወሰደችውን ስጋ ብቻ እንደምትፈልግ ትገልጻለች። ቪንሰንት ሊያሳምናት ሲሞክር ሶፊ በመሃል ገብታ የሰው ስጋ መሆኑን ሳታቅ ልትሸጥላት ትወስናለች። ቪንሰንት ከስጋው ላይ የተወሰነ ቁራሽ ለሶፊ ሲሰጣት እዛው ታላምጠዋለች። ደንበኛዋም ይህን ስታይ የበለጠ ትጓጓለች። ቪንሰንት በመጨረሻ እዛው አንድ ታሪክ ይፈጥራል። ስጋው የሚመጣው ከኢራን እንደሆነና ጣፋጭ የሚሆነው በዛ ምክንያት እንደሆነ ይገልጻል። ለደንበኛዋም በዛ ያለ ስጋ አሽጎ ይሸጥላታል። ደንበኛዋ እንደሄደች ቪንሰንት ለሶፊ እውነቱን ይነግራታል። በሚገርም ሁኔታ ግን ሶፊ ምንም አልተረበሸችም። ይባስ ብላ ሬሳውን እንደ ስጋ እየሸጡ ማስወገድ እንደሚችሉ ትናገራለች። ቪንሰንት ግን በዚያ አይስማማም። ስጋውንም አንስቶ ሊጥለው ሲል አንድ ደንበኛ ወደ ሱቅ ውስጥ ይገባል። ወይዘሪት ኮንያርድ የገዛችውንም ስጋ መግዛት እንደሚፈልግ ይናገራል። ቀስ በቀስ ስጋው እየተወደደ ስለመጣ ሙሉ ለሙሉ ሸጠው አሪፍ ገንዘብ ያገኙበታል። ስጋው በጣም ሲወደድም ቪንሰንት ጣዕሙን ለማወቅ ይጓጓል። ወደ ቤትም ወስዶ በሞከረው ጊዜ በሚገርም ሁኔታ ይወደዋል። ወዲያው ሶፊም መጥታ አትክልት ተመጋቢዎች ደማቸው ንጹህ ስለሆነ ስጋቸውም በጣም ቆንጆ እንደሆነ ታስረዳዋለች። ብዙ ብር ለማግኘትም አትክልት ተመጋቢዎችን እየገደሉ ስጋቸውን መሸጥ እንደሚችሉ ሀሳብ ታቀርባለች። ቪንሰንት ግን ይህ አስተሳሰብ ጤናማ እንዳልሆነና የእብድ ስራ እንደሆነ ይገልጽላታል። ከመተኛታቸውም በፊት የገዳይ ፊልሞች ማየት ማቆም እንዳለባት ይነግራታል። በነጋታው ልጃቸው ክሎዊ ፍቅረኛዋ ሉካስን ወደ ቤታቸው ይዛው መጥታለች። ጥሩ ስጋም ጠብሰው ሊያበሉት ሲሉ ስጋ እንደማይበላና አትክልት ተመጋቢ መሆኑን ይገልጽላቸዋል። ክሎዊም የእሱን ፍላጎት ለማክበር ስትል እሷም ሳትበላ ይሰናበቷቸዋል። በስንት ድካም ያዘጋጁትን የቤተሰብ ምሳ በአትክልት ተመጋቢ ምክንያት ሳይበላ በመበላሸቱ ቪንሰንት ይናደዳል። በዚህ ሶፊ ባቀረበችለት ሀሳብም ይስማማል። ሀሳቡም አትክልት ተመጋቢዎችን እያደኑ ስጋቸውን መሸጥ ነው። ያን ቀን ወደ አትክልት ተመጋቢዎች ምግብ ቤት አምርተው ለመጀመሪያ አደናቸው ባለቤቱን ይመርጣሉ። የተወሰነ ከተከተሉትም በኋላ ቪንሰንት ሊገለው ሲል ለራሱ ደንግጦ ጥሎት ይሸሻል። የመጀመሪያ ሙከራቸውም ስላልተሳካ ሶፊ ልምምድ ማድረግ እንዳለባቸው ትናገራለች። በሚቀጥለው ቀን ጥንዶቹ አትክልት ተመጋቢ መስለው አትክልት ተመጋቢዎች ለተቃውሞ ወደሚሰበሰቡበት ያመራሉ። የሚገደል ሰው በዛ ለመምረጥ አንድ ቀጠን ያለ አትክልት ተመጋቢ መጥቶ ለሚሰሩት ስራ ያበረታታቸዋል። ሶፊም በኋላ ላይ በሰፊው ተገናኝተው ማውራት እንዲችሉ ትቀጥረዋለች። በእቅዳቸው መሰረት ቀድመው ተገኝተው ልጁን እንዴት መግደል እንዳለባቸው ይነጋገራሉ። ከዛም ልጁ ወደ ቦታው ይደርሳል። ነገር ግን ከጓደኞቹ ጋር ነው የመጣው። በዚህ ምክንያት እነ ሶፊ ሀሳባቸውን ይቀይራሉ። ልጆቹም አንድ የስጋ መሸጫን ሊያጠቁ እንደሆነና እንዲቀላቀሏቸው ይጠይቋቸዋል። እነ ቪንሰንትም ማንነታቸው እንዳይታወቅባቸው ሲሉ በሀሳቡ ይስማማሉ። በመንገዳቸውም ላይ እውነተኛ ማንነታቸውን ቀይረው ይተዋወቋቸዋል። ቦታውም ላይ ሲደርሱ እነ ቪንሰንት ስጋ መሸጫው የገዛ ጓደኞቻቸው የማርክና የስቴፈኒ መሆኑን ይገነዘባሉ። ሶፊ ብታንገራግርም በጓደኞቻቸው ስኬት የሚቀናው ቪንሰንት ከአትክልት ተመጋቢዎቹ ጋር ሱቁን ያወድመዋል። በመቀጠል እራት እየተመገቡ እንዴት ሰለባዎቻቸውን ማደን እንደሚችሉ ይነጋገራሉ። በመሃል ግን በሆነ ሀሳብ ተጣልተው ቪንሰንት በጣም ተበሳጭቶ ጥሏት ይሄዳል። ይህን ያየው አስተናጋጅ ሶፊን ሊጠቀምባት ያስባል። አንዳንድ ነገርም ሲያወሩ ይግባባሉ። ከዛም ሶፊን ወደ ቤቷ በሞተር ሳይክሉ ይሸኛታል። በር ላይም ሲደርሱ እርስ በርስ ስለተዋደዱ መሳሳም ይጀምራሉ። በዚህ መሃል ሶፊ አትክልት ተመጋቢ መሆኑን ስታቅ ሆን ብላ ከንፈሩን ትነክሰዋለች። ቁስሉን ለማከምም ወደ ቤት እንዲገባ ትጋብዘዋለች። አስተናጋጁም ይስማማል። አስተናጋጁ በመታጠቢያ ቤት ሳለ ሶፊ የተፈጠረውን ነገርና ማድረግ ያለበትን ነገር ለቪንሰንት ታስረዳዋለች። ቪንሰንት ግን አሁንም እንደተለመደው ሰው ለመግደል ይፈራል። ሶፊ ግን አስተናጋጁን የማይገድለው ከሆነ አብራው እንደምትተኛ ስትገልጽለት ቪንሰንት እጅጉኑ ተበሳጭቶ ቢላውን መሳል ይጀምራል። በመጨረሻም ግን በድጋሜ ይፈራል። ሰውየውንም እንድታሰናብተው ይጠይቃታል። ሶፊ ግን አሁንም ሌላ ሀሳብ ይመጣላታል። አስተናጋጁን ራቁቱን አድርጋ ግንኙነት ለመፈጸም ትዘጋጃለች። ቪንሰንት ይህንን ሲያይ አልቻለም። ሰውየውን ክፉኛ ደብድቦ ይገለዋል። በሚቀጥለው ቀን ጠዋት ስቴፈኒ ሱቃቸው ላይ ጥቃት መድረሱን ለሶፊ ደውላ ትነግራታለች። እነ ቪንሰንትም እንዳዘነ ሆነው በቦታው ደርሰው ያጽናኗቸዋል። በዛም ማርክ ከመርማሪ ፖሊሱ ጋር እየተጨቃጨቀ ይገኛል። መርማሪ ፖሊሱ እነ ቪንሰንት ላይም የደረሰባቸውን ጥቃት የሚመረምረው ፖሊስ ነው። መርማሪው ቪንሰንትን ለብቻው ለማናገር ይጠይቀዋል። ቪንሰንት በመጀመሪያ ቢደነግጥም መርማሪው ፖሊስ ግን ስለ ጣፋጩ ስጋ እንደሰማና ሊገዛ እንደሚመጣ ይገልጽለታል። ቪንሰንትም ተጨማሪ ገንዘብ ለማግኘት ሲል ስጋው በሱቅ ውስጥ እንደሚገኝ ይነግረዋል። ያን ቀን ስጋውን መሸጥ ሲጀምሩ ሱቁ ይጨናነቃል። በአንድ ሰዓትም ሙሉውን ሸጠው ይጨርሳሉ። ይህንንም ሲያዩ በተደጋጋሚ ማደን እንዳለባቸው ይወስናሉ። የተለያዩ መሳሪያዎችንና ስልቶችን በመጠቀም ቀን በቀን አትክልት ተመጋቢዎችን መግደል ይጀምራሉ። በሳምንቱ መጨረሻም የስጋውን መሸጫ ዋጋ ይጨምራሉ። ጠቀም ያለ ትርፍም ያገኙበታል። አንድ ቀን ከጓደኞቻቸው ጋር ምሳ ሲበሉ የተለመደውን ስጋ ይዘውላቸው ይመጣሉ። ጓደኞቻቸውም እንደ ሌሎቹ ሁላ በጣም ይወዱታል። በድንገት ግን ማርክ በስጋው ውስጥ ብረት ነገር ያገኛል። ስቴፈኒም የቀድሞ ነርስ ስለነበረች ብረቱ ለልብ ታማሚዎች የሚገጠም እንደሆነ ታስረዳለች። እነ ቪንሰንትም ሳያውቁት አንድ የልብ ታማሚ ገለው ኖረዋል። ቪንሰንት ግን እንደምንም ወሬውን ያስቀይሰዋል። ሆኖም ስለ ስጋ ቤታቸው እየተፎካከሩ ሲያወሩ ክርክሩ ወደ አካላዊ ድብድብ ይቀየራል። በድብድቡ መሃልም ቪንሰንት የማርክን ጆሮ ነክሶ መብላት ይጀምራል። የተወሰነ ካላመጠው በኋላም ተፍቶት በአስፈሪ አስተያየት አይቷቸው ከሶፊ ጋር ጥሏቸው ይሄዳል። እነ ማርክም በተፈጠረው ነገር ይደነግጣሉ። ቪንሰንትና ሶፊ ሰው መግደላቸውን ቀጥለዋል። ቆንጆ ትርፍም እያገኙ ነው። በተጨማሪ ሊፈርስ የደረሰ ትዳራቸውም እየተሻሻለ ነው። አንድ ቀን በአትክልት ተመጋቢዎች ፕሮግራም ላይ ቪንሰንት ወፈር ያለ ልጅ ሲያይ በውስጡ ልጁን ለመቆራረጥ ይመኛል። በዚህም ቪንሰንት ወደ በሽተኛና ኃይለኛ ገዳይ እንደተቀየረ ይገነዘባል። ስለ ራሱም ሲያስብ ስላፈረና ስለቀፈፈው ፕሮግራሙን ለቆ ሊወጣ ሲል ልጁንና አትክልተኛ ፍቅረኛዋን ያገኟቸዋል። ሉካስም አትክልት ተመጋቢ ሰዎች በሚገኙበት ፕሮግራም ላይ ምን እንደሚሰሩ ይጠይቃቸዋል። አትክልት ተመጋቢዎችም እየተሰወሩ መሆኑን ገልጾ ይህንንም የሚያደርጉት የስጋ ቤት ባለቤቶቹ እንደሆኑ እርግጠኛ ሆኖ ይናገራል። ቪንሰንት እርግጠኛ መሆን እንደሌለበት ሲናገር ሉካስ ራሱን መቆጣጠር አቅቶት ጥንዶቹን ከፕሮግራሙ ላይ ያባራቸዋል። በተመሳሳይ ሰዓት ሁሉን ነገር ሲሰማ የነበረው የማርክን ስጋ ቤት አብሯቸው ያጠቃው አትክልት ተመጋቢ እነ ቪንሰንት የስጋ ቤት ባለቤት መሆናቸውን ሲገነዘብ ይገረማል። ሊሄዱ ሲሉ ሶፊ አንድ ወፈር ያለች ልጅ ስታይ ቪንሰንትን እንዲያድናት ታበረታተዋለች። ቪንሰንት መጀመሪያም ንዴት ላይ ስለነበር ንዴቱን ተጠቅሞ ልጅቷን ይገላታል። ምሽት ላይ ቪንሰንት ልጅቷን እየቆራረጣት ሳለ በር ይንኳኳል። ያንኳኳውም መርማሪው ፖሊስ ነበረ። ቪንሰንትም በሩን ከፍቶ ያስገባዋል። መርማሪው በቅርብ 10 አትክልት ተመጋቢዎች እንደጠፉ ገልጾለት አንደኛ ተጠርጣሪዎችም የስጋ ቤት ባለቤቶች እንደሆኑ ይነግረዋል። በድንገት የቪንሰንት ውሻ የሰው እጅ ይዞ ከመርማሪው ጀርባ ይከሰታል። ቪንሰንት በድንጋጤ ውሻውን ጮሆበት ያባረዋል። መርማሪውም እንዳይጠራጠር ውሻው አንዳንድ በሽታዎች እንደያዙት ያሳምነዋል። መርማሪው ሱቁን ለቆ ይሄዳል። ቪንሰንት ግን ፖሊሶች በሆነ ነገር እንደጠረጠሯቸው ይገምታል። ስጋቱንም ለሶፊ ባካፈላት ጊዜ ሶፊ ምንም እንዳይሰጋ ትነግረዋለች። ምክንያቱም ስጋውን ሙሉ ለሙሉ ስለሚያስወግዱ ፖሊሶች መረጃ ሊይዙባቸው አይችሉም። ሆኖም ግን ቪንሰንት በቅርብ የገደላቸውን ሰዎች ስጋቸውን በመሸጥም ሆነ ቆራርጦ በመቅበር እንዳላስወገዳቸው ይገልጻል። በዚህ ጊዜ በር ይንኳኳል። ሉካስ ነበረ። ወደ ውስጥም ካስገቡት በኋላ ሉካስ ቀደም ሲል ለተናገራቸው ንግግር ይቅርታ ይጠይቃቸዋል። ሰሞኑን አትክልት ተመጋቢ ጓደኞቹ እየጠፉ ስለሆነ አይምሮ ልክ እንዳልሆነ ይናገራል። ሶፊም ሉካስን እያጽናናችው ለቪንሰንት በአይኗ ቀጣይ ሰለባቸው እንዲሆን ትነግረዋለች። ሆኖም ግን ቪንሰንት አይስማማም። ልጁን ከቤት አስወጥቶ ይሸኘዋል። በሚቀጥለው ቀን ቪንሰንት ሶፊን ሳያማክር ለደንበኞቹ ከዚህ በኋላ የኢራን ስጋ እንደማይሸጥ ያሳውቃቸዋል። በዚህም ውሳኔ ጥንዶቹ ጭቅጭቅ ውስጥ ይገባሉ። ቪንሰንትም ሱቁን ጥሎ ይወጣል ከውሻው ጋር። ይህ በእንዲህ እንዳለ የማርክን ስጋ ቤት አብሯቸው ያጠቁት አትክልት ተመጋቢዎች እነ ቪንሰንት ስለካዷቸው ሊያጠቋቸው ወደ ሱቅ መጥተዋል። ሶፊ ልታባራቸው ብትሞክርም አልቻለችም። ይልቁንም አስረዋት ይደበድቧታል። ቪንሰንትም ሲመለስ መኪናቸውን ውጪ ሲያየው ችግር እንዳለ ይገነዘባል። ወዲያው ስለትም ይዞ ወደ ውስጥ ሲገባ ሚስቱን ሊገሏት እንደሆነ ያያል። በኃይለኛ ንዴት ውስጥም ሆኖ በውሻው እገዛ ሁለቱን ይገላቸዋል። አንደኛው ግን ቪንሰንትን ትከሻው ላይ ይጎዳዋል። ሶፊ በዚህ ጊዜ ራሷን ከታሰረችበት አላቃ ስለት ወርውራ ሰክታ ገላ ትጨርሰዋለች። በመጨረሻም ጥንዶቹ በ30 ሰው ግድያ በቁጥጥር ስር ይውላሉ። ጓደኞቻቸውም ነበሩ ወጣ ያለ ባህሪያቸውን ሲያዩ አመልክተውባቸው ምርመራ እንዲጀመርባቸው ያረጉት። አሰቃቂ ወንጀል በመፈጸማቸውም የሞት ፍርድ ሲፈረድባቸው ፊልሙ ይገባደዳል።